ሰላም ሰላም ሰላም፣ መተናል መተናል፣ ጉድጓድ ምሰናል። ሰላም ብያለው። እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ እያልኩኝ ዛሬ እንግዲህ ያው አው ጠፋው ጠፋው ጠፋው፣ ግን እመጣለሁ፣ ግን መጥቻለሁ። ተጠፋ አልቀርም እና ዛሬም እንግዲህ እንደተለመደው ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁኝ እና ፈታ ዘና ቀብረር ጀነን የሚያደርጉ ቪዲዮዎች ይዤላችሁ የመጣሁት። እንግዲህ አብረን ፈታ ዘና እንድንል እየጋበዝኩኝ እንግዲህ ለቻናሌ አዲስ የሆናችሁ subscribe እያረጋችሁ like እና comment እያደረጋችሁ አበረታቱኝ። እንግዲህ ከእናንተ የሚጠበቀው ይሄ ነው ማለት ነው። እኔ ደግሞ እንግዲህ እናንተን ዘና ፈታ ለማድረግ ደግሞ የማልገባበት ጉድጓድ የለኝም። So ፈታ ዘና ለማድረግ ዝግጁ ነኝ። እናንተ ዝግጁ ናችሁ? እሺ እንግዲህ ዝግጁ ናችሁ። ዛሬ እንግዲህ የተለያዩ ቪዲዮዎች ይዤላችሁ መጥቻለሁኝ። ያው እንግዲህ ሰሞኑን ብዙ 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 ነገሮች አሉ፣ ግን ከዛ ውስጥ እንደው ሀሳቤን ሰረቅ ሰረቅ ያደረጉትና pick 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 አድርጌ ይዤላችሁ የመጣሁት እንግዲህ እንዳይበዛባችሁ እንዳያጥርባችሁም አድርጌ ማለት ነው። Anyways ቪዲዮዎቹን እንግዲህ እንደሚከተለው አቀርባችኋለሁኝ። ወደ ቪዲዮዎቹ እንግዲህ ሰሞኑን እንግዲህ social media ላይ አንደኛው የሶፎንያስ፣ ፓስተር ሶፎንያስ ነው። ሶፎንያስ ሾፎንያስ ከሁለት አንዱ ነው እንግዲህ ስሙ። እና እሱ እንግዲህ ሰሞኑን ከእግረኛው ሚዲያ ላይ ቀርቦ እንግዲህ interview ነበረው እና ብዙዎቻችንን ያሳቀ፣ ያዝናና ወይም ደግሞ ያሳዘነ ወይም ደግሞ ያስባለ ቪዲዮ ሰርቷል እንግዲህ። እና ከዛ ላይ እንግዲህ ቀንጨብ አድርጌ አሳያችኋለሁ። እንግዲህ አብራችሁን ቆዩ እያልኩኝ እስኪ አዳምጠነው እንመለሳለን።
ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
ለምን ይወስዳል? እኔ ቴዲ አፍሮ እንዴት አውቀዋለሁ?
እንዴ ለምን መሰለህ ታዲያ? እንዴት ተመሳሰለ ታዲያ?
አይደለም።
እንዴት ተመሳሰለ? አበባዮሽ የሚለው እና አታልፍም ብሎ የሚለው ከምን አንጻር ተመሳሰለ ታዲያ? አልወሰድክም ከቴዲ አፍሮ አንተ እርግጠኛ ነህ?
እርግጠኛ።
ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
አይ።
ምንድን ነው አይ እንዴ? ወይ አንተ ወስዳ ወይስ ወስዳ? ለምን ነው አይ የምትለው? ለምን ለእሱም እየተከራከርክ እኮ ነው ታዲያ እንዴ?
ሶፊ፣ ከቴዲ አፍሮ ጋር ልታጣላኝ አስበህ ነው እንዴ?
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
ሰምቼ አላውቅም።
ጎሳዬ ተስፋዬ፣ ኤፍሬም ታምሩ፣
እኔ እንጃ። እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጎግል ማድረግ።
ይሰውራል ማለት ይሄኔ ነው እንግዲህ። ምንድን ነው? አቤት አበሻ እኮ አይጥመዳችሁ አይጥመዳችሁ፣ አይገርማችሁም? ይሄንኛውን በፊት ጊዜ የነበረውን ራሱ ዩቲዩብ account ኡ ላይ፣ ራሱ ዩቲዩብ ላይ ይሄ ኤፍሬም የሚባለውን ዘማሪ ጋብዞት interview አድርጎት ስለ ቴዲ አፍሮ ሲከራከር ነበር ማለት ነው። ሙዚቃው የሱ ነው እያለ ከዛስ አሁን ደግሞ በዚህኛው ህይወቱ ደግሞ ቴዲ የሚባል አላቅም አይኔን ግንባር ያርገው እያለ ነው። ሰው ምን እንለዋለን ታዲያ? ይሄን ምን ማለት ይቻላል? ምንም ምን እንለዋለን? ውሸታም፣ አንተ ውሸታም አታላይ ነህ በጣም እያልን እንግዲህ ሙዚቃውን አድርሱ። በነገራችን ላይ ለሶፎንያስ እንድታደርሱ ይፈልጋለሁ። ቤተሰብ ኮምፒውተር ቀጣይ ቪዲዮ ላይ ክላክ አድርጉልን። እሺ ቀጣዩ ደግሞ እንግዲህ ምንድን ነው እላችኋለሁ። ያውላችሁ የቲክቶክ ጉድ ነው እና እውነት ለመናገር እኔ በዚሁ አጋጣሚ ግን ሀቢባን በጣም በጣም አመስግኛታለሁ። የእውነት ነው። እስከዛሬ ብዙ ነገር ሰርታለች፣ ግን በዚህኛው ልቤን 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 እንዳስደሰተችኝ እውነት ተደስቻለሁ። በእውነት በአሁኑ በጣም ነው ያኮረችኝ። ለምን እንደሆነ አላውቅም፣ ብቻ በጣም ነው ደስ ያለኝ። Anyways ቪዲዮን ታዩታላችሁ። ግን እሷ በሰራችው መልካም ስራ ላይ ያሰባጨኝ ሰው አለ። እጄን ሰብሰብ እያደረኩኝ ልማታ ነው አመስለው። ለምን ምን መሰላችሁ? ቢኒያምን ታውቁታላችሁ። ዘማሪ በፊት ጴንጤ ነበር፣ አሁን ኦርቶዶክስ ሆኗል። እና የምናውቀው እንግዲህ ቲክቶክ ላይ በሌላ ነገር ሳይሆን ስለ ሃይማኖት ስለምናምን ሲያወራ ነው። ሰው እንደተከባበርን ነው። እኛ በዚህ ጉዳይ አንገባም፣ በሃይማኖት ጉዳይ አንገባም። ነገር ግን ሰሞኑን ለሌባዋ ወግኖ እቺ እንዴት ምናምን እያለ ለሌባዋ ወገቡን ይዞ ሲከራከር ምናምን አይቶ በእውነት በጣም ነው የተናደድኩበት እና ደግሞ የሆነ ለሱ ያለኝ ነገር እዘጭ ነው ያለው ማለት ነው በአንድ ጊዜ። እና ቪዲዮን ታዩታላችሁ። እውነት ለመናገር በጣም ነው የሚያናድደው። ያኒ እንዴት እንዳሰበው ራሱ አልገባኝም። ብቻ ግን ወጣም ወረደ እዩትና ብቻ ያድርስብህ እንዳንለው እሱ ትልቅ ሰውዬ ነው፣ ትልቅ ሰውዬ ነው። ምን እንለዋለን ታዲያ? ልብ ይስጥ ነው፣ ልቦና ይስጥ ነው። እና አዳምጡት እስኪ ቪዲዮን። እውነት በጣም የሚያስጠላው በነገራችን ላይ።
ታውቂያታለሽ? እህታችንን ታውቂያታለሽ?
አላውቃትም።
የተጎዳችውን ታውቂያታለሽ?
ሚዲያ ላይ ቲክቶክ ላይ መታ ጉዳቷን ተናግራ ማስረጃ አቅርባ።
ስለዚህ እህታችንን ቀድመሽ አናግረሻት ነበረ?
አላናገርኳትም። ማናገርም አይጠበቅብኝም።
ከሁለት ወገን ከቋቋይ ማስረጃ የምትፈልጊ ከሆነ ወንድሟን ፍርድ ቤት በነፃ እንደፈታው ማስረጃ አለ። ማስረጃውን እሱን ሰጥታሻለች።
አንተ ለእሷ የምትከራከር ካልሆነ እድሉ ከሰጠኝ
ለምን መሰለሽ፣ እኔ አሁን ያቺ ልጅም ትምጣ ብዬ እየጠየቅኩ ያለሁት ጉዳዩን
ቢኒ side ያዝክ ነገር ነው የመሰለኝ።
ለምን መሰለህ side የሚይዘው?
እያየ ነው እኮ።
ይዛል በደንብ አድርጎ። ለሀቅ ነው የጠራኝ፣ ለሀቅ ነው የምናገረው።
ለሀቅ ከሆነ
የተበደለችው፣ ብሯ የተበላው፣ ስንት ነገር የደረሰባት እያለ ይህችን ልጅ አምጥተህ ያዙ ልቀቁኝ ማስባል ትክክል አይደለም።
No, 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 ዮኒ፣ ዮኒ፣ ዮኒ።
አይደለም እንዴ?
እሺ ምን ማለት ነው?
ለምንድን ነው side ያዝከው? ምኑ ነው side የሚያስይዘው? ብሯ የተወሰደው ማን ነው? ብሯ የተወሰደው ማን ነው? ብሯ የተወሰደው እኮ ያቺ ልጅ ናት አይደል እንዴ?
ተወሰነላት።
ያልተከፈላት ያቺ ልጅ ናት። ወንድሟ መጥቶ ያስፈራራት ያቺ ልጅ ናት። ምን ተብሎ ነው side የሚያዘው እዚህ ጋር? Tell me one reason ለእሷ side የሚያዘው አንድ ምክንያት ነገር።
ይኸውልህ እኔ ልጅቷን ብትመጣ የምጠይቃትን ነው የምጠይቃት።
አትመጣም ልጅቷ። እኔ አልፈቅድላትም እዚህ ጋር እንድትመጣ።
ለምን አትመጣም? አንቺ ጋር መምጣት ከቻለች፣ አንቺ ጋር መምጣት ከቻለች ለምን እዚህ አትመጣም?
አልቀረጸም ስላለች በዓይኔ ስላየው ነው ቪዲዮውን፣ በዓይኔ ቪዲዮ ስላየው ነው ወንድሟ በራሱ
አልቀመጥም። በጣም ነው የማዝነው። ብሯን መልሽ፣ ሌላ ነገር አይደለም። ብሯን መልሽ፣ ብሯን ወስደሻል።
እየከፈለች ነው፣ እየከፈለች ነው።
ሌላ ምንም ታሪክ የለም። ብሯን መልሽ።
Mute አድርጓት please። ማነው የሸፈነው?
እንዴ ልጅ ዛሬ ፎቶ ስለመጣ አይደል እንዴ ያዙ ልቀቁኝ የምትይው? እንዴ ግጥም አድርገሽ ሌባ ነው። አልሰማሽም። ሌባ ነሽ። ብሯን ስጫት። በደንብ ነው የምነግርሽ። ሌባ ነሽ።
በቅርብ ነው፣ በቅርብ ነው። 5,000 ብር እኛ ስንጫው ነው የሰጠችው።
ሌባ ሰው የሚባለው በህግ ፈርሞ አይፈርም የተቀበለው ፈርሞ ሲሰጥ ነው ሌባ የሚባለው።
5,000 ብር በቅርብ ነው የሰጠችው። Even ቢኒ ቢኒ ስማኝ፣ even
ሌባ የሚባለው።
ስለ ቪዲዮ ተናግሬ ልውረድ እባካችሁ። አንድ ጊዜ ስለ ቪዲዮ ላስረዳ። በአይኔ ስላየሁት
ቆይ ሀቢባ፣ አንቺ እስኪያልቅ መቆየት አለብሽ።
አልቆይም።
ያልከፈለ ሰው፣ ያልሰጠ ሰው፣ አመት ሙሉ ያፈጋ ሰው ሌባ ይባላል።
ሴት ሆነሽ አንዴ እድል ስጡኝ።
አልሰጠሽም።
ውሳኔውን አሁን አሳይሃለሁ።
ቪዲዮ አልቀረጸም ላልሽው እባካችሁ
መቼ መቼ እንዳለቀ የሚለው አሳይሃለሁ።
መደማመጥ የለም።
Okay፣ ቪዲዮ አልቀረጸም ላልሽው ታሳይ።
አዎ ታሳይ።
ሀቢባ።
እሺ።
ቪዲዮውን
ቪዲዮ even እሷ ራሱ እጇ አለባት፣ ሌላ ቀርቶ ማለት ነው። ወንድሟ ነው የሚባለው፣ እሷ ራሱ እጇ አለባት።
አንዴ አንቺ ሴት ሆነሽ ሴት ልጅ ኖሮሽ ራቁቷን ተቀርጻ አልተቀረጸችም አልሽ።
እኔ ታምኛለህ፣
ይሄን ደግሞ ፈጣሪ ያያል።
ያን mute አድርገው
ሀቢባ፣ አንድ ጊዜ ለአንቺ ልመልስልሽ። ለመጀመሪያ ለአንቺ ልመልስልሽ።
እሺ።
አዳምጪ እስኪ አዳምጪ። ዛሬ ጨርሰሻል አይደል? ምሳሌ ሰርተሽ ጨርሰሻል።
ገና አልጨረስኩም። ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ።
አልጨረስኩም።
በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ
አንቺ ይኸውልሽ ያለብሽ ችግር ያለብሽ
ይቺ የሌባ group ናት።
ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ። ወንድምሽ ቪዲዮ እየቀረጸ ያስለቀሳቸውን ሴቶች ይዣቸው እመጣለሁ።
የሌባ group ናት።
መንግስት ነፃ ሲያወጣ
የሌባ
ሀቁን ነው የምንናገረው እንዴ ብሯ ሙሉ ያለው
ውይይት ማዳመጥ
ሌባ የምትሸፍኑ ሌባን ይዛችሁ ሚዲያ ላይ cover ሆናችሁ የምትመጡ
ስናዳምጥሽማ ነበር የሚረባ ነገር አታወሪም።
ይወጣል።
ይሄ አይደለም።
አንቺ የሚተባበሩ
ኧረ ወደዛ ሄዶ
ደግመሽ መጠየቅ ትችያለሽ ስለ ቪዲዮ። አሁን አንቺ ይሄን የለመድሽው
ከሁለት ወገን፣ አዎ፣ ከሁለት ወገን ስሚ።
ቪዲዮን በዓይኔ በዓይኔ ያየሁትን ቪዲዮ
አንቺ ስላወራሽ አይደለም። ስለዚህ ቪዲዮውን ልጁ ሲቀርጽ አይተሻል? ልጁ ሲቀርጽ አይተሻል? ልጁ ሲቀርጽ አይተሻል?
ቤት ውስጥ አሁን ደግሞ በዚህ መጣችሁ።
ልጁ
ቪዲዮ የለም ስትሉ ነበር። ቪዲዮን ያየ ሰው ሲመጣ ቪዲዮ እጁ ላይ ያየ ሰው ሲመጣ እሱ ማን ቀረጸ?
No, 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 no. ቆይ ቆይ ቆይ፣ ረጋ በይ፣ ረጋ በይ።
ያስፈራራው እሱ ነው።
ቆይ ቆይ ቆይ፣ ረጋ በይ እህት አለም፣ ረጋ በይ። እኔ አላቅሽም፣ እኔ አላቅሽም። ረጋ በይ፣ ረጋ በይና እሺ፣ ልጁ ተፈቷል አልተፈታም?
ተፈቷል። ለምን እንደተፈታ ልንገርክ፣ በቂ ምስክር ስላልተገኘ። አሁን ደግሞ እኛ ሁለት ምስክሮችን፣ ጠንካራ ምስክሮችን አግኝተናል። እናስገባለን።
በቂ ምስክር በቂ ምስክር።
ምስክር ነበር የታጣው።
ቆይ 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 ቆይ፣ ረጋ በይ።
የሰነድ ማስረጃ ምስክር ይፈልጋል እንዴ? የሰነድ ማስረጃ ቪዲዮ ነው አይደለ እየተባለ ያለው? ማስረጃ ቪዲዮ ይፈልጋል።
አንዴ ተረጋጋ።
ግራ አታጋቢ ህዝቡን። ቆይ ቆይ።
ይህን ይመስላል ማለት ነው። እውነት ለመናገር እኔ ከዚህ ሰውዬ ይሄን ነገር በፍጹም በፍጹም ነው የማልጠብቀው። ምን አለ እንደው በህዝብ ዘንድ እንደተወደደ እንደተከበረ አርፎ ቢቀመጥ። ምን እዚህ ውስጥ ምን ከተተው? እድሜውም አይደለም ሲጀመር፣ ወይስ ምንድን ነው ያጣው? Famous አይደለም እንዳለ ነው። ይኸው በጣም ብዙ follower አለው፣ ብዙ የሚያውቁት ሰዎች አሉ። ምን አስቦ ነው እሱ እዚህ ውስጥ እጁን ያስገባው? አልገባኝም። የምን እውነት ለመናገር እና አይ እኔ እኮ ማወያየት አንድ ነገር ነው፣ ማጠያየቅ ወይም ደግሞ ለማግባባት መሞከር አንድ ነገር ነው። እሱ ግን ዮኒ እንዳለው side ይዞ ነው ሲያወራ የነበረው፣ ልክ እንዳየ ነገር ማለት ነው። ቢያንስ እዚህ ጋር ሀቢባ የሆነ ማስረጃ አላት፣ ያየችው ነገር አላት። እሱ ግን እሷ ልጅቷ ሌባዋ ባለችው ነገር ብቻ ላይ ነው ግግም ብሎ እያወራ ያለው ሰው። እውነት ለመናገር በጣም ነው የሚደብረው። ግን እንግዲህ ምንም ማድረግ አይቻልም አይደለ? አዎ ምንም ማድረግ አይቻልም። እውነት ለመናገር ቢያሳዝንም መቼም አንናገረውም አይደለ? ትልቅ ነው። እንዲህ አይነት ሰው መናገር ከባድ ነው። ሰው እያልን እንግዲህ አረር ብለን ዘም ብለን አልፈነዋል ማለት ነው። እንግዲህ ሀሳባችሁን ደግሞ እናንተ ስጡበት። እስኪ ኮምፒውተር ቀጣዩ ቪዲዮ አምጣልንማ። ሌላው ደግሞ ማለት ነው ምንድን ነው እሱ? ሌላው ደግሞ ሰሞኑን እንግዲህ ሀብትሽ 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 ሀማ ነው ሀማ ነው አይደለ? ቪዲዮ ሁሉ by the way I'm so happy ለሀብትሽ ማለት ነው። ለምን አትሉኝም? ለምን ካላችሁ መልካም ጥሩ፣ ምክንያቱም gift ስላገኘ እድል ስለተመቻቸለት እግዚአብሔር ማለት ነው። በአንዱኛው ነገር ሲጥላችሁ በአንዱ ደግሞ ያነሳችኋል። ይሄ እንደ ምክንያት ነው። እውነት እሱን ለማንሳት እግዚአብሔር የተጠቀመበት ምክንያት ነው እና በጣም ነው ደስ ያለኝ እውነት ለመናገር ማለት ነው። እና አንዳንድ ደግሞ ሰዎች አላችሁ ቲክቶክ ላይ ይጠየቅ አይጠየቅ ብላ ብላ wow፣ እስኪ እናንተ የማታደርጉትን ነገር አድርግ ብላ ብላ አትበሉ፣ አጨቅጭቁት ልጁን። በቃ ማድረግ ያለበት ድረስ ሄዷል። ለፍቅር መስዋዕትነትን ከፍሏል። ከዚህ በላይ ማንም ምንም የሚያደርገው ነገር ሲጀመር ማንም ማለት ነው እንደታመመች እያወቀ ፍቅረኛው ሊያደርጋት አይችልም። ካደረጋትም ራሱ ኩላሊቱን አውጥቶ እንኪ አይላትም። በቃ ምንም የማይካድ ሀቅ ነው። ግን እንዴት ይቅርታ ታደርግላትን? እንዴት አብራ ዋይ ለምንድን ነው አብሮ የሚቀጥለው? የሰው ልጅ እኮ ልክ አለው። ገባችሁ? ሁሉም ነገር ልክ ልክ እንዲህ ገደብ አለው። ገባችሁ? እንዲህ ገደብ የሚባል ነገር አለ። እሱ እኮ መልአክ አይደለም እንዴ! መልአክ አይደለም። እናንተ የማታደርጉትን ነገር እንዴት እውነት ነው። ለማንኛውም እስኪ የተሰጠው gift እኔና ፈታ እንበል ማለት ነው። እውነት እኔ ደስ ነው ያለኝ። እንዴ እኔ ሰው ስላለቀሰ ምን ስላለ ልክ ነው ማለት ነው አይደለም፣ አይደለም። በቃ እሷ ያጠፋችውን ጥፋት አጥፍታለች፣ ችሏት ዝም ብሏት፣ ጭራሽ ሚዲያ ላይ ወጥታ ደግሞ ያልሆነ ነገር ተናግራ ራሷን በራሷ ያዋረደችው ቤተሰቦቿን ያዋረደችው ልጅቷ እራሷ ናት። እሱ ምንም አላደረጋት by the way ምንም እኔ እሱ ጋር ምንም ስህተት እያየው አይደለም። ይቅርታ ራሱ ባያደርግላት እኔ ቅር አይለኝም። ሰው ነው ሰው ነው፣ ባደረገው ልክ ይጠብቃል አይደል እንደ የሆነ ነገር አድርጋችሁ ምላሹን የምትጠብቁት በመልካም ነው እንጂ መቼም በመጥፎ ነገር አትመልሱትም አይደል? እሱ ደግሞ ያደረገው ህይወቱን እስከ ማጣት ሊያደርሰው የሚችል ነገር ነው አይደል? ይህ ልጅ የሆነ አደጋ ቢደርስበት አይታወቅም። ሰው ነው የሆነ ነገር ቢሆን ይቺ ኩላሊቱ የለችም ማለት እሱ አከተመ ሟች ነው ማለት ነው። ስለዚህ መታ ያንን ኩላሊቱን አውጥታ ስጠዋች አትሰጠው። ማናችሁን የማታደርጉትን ነገር እንዴት አትታረቅም፣ እንዴት አብረሃት ነው bla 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 no way። ሀብቴ the great ያንጋጫል ከመሬት ወደፊት ነው። ከዚህ በኋላ ወደ በኋላ መመለስ የለም። እሺ አባቴ እውነት። ለማንኛውም ቪዲዮ ሾፍ ሾፍ አድርጉት። እግዚአብሔር ይስጣችሁ። ደስ ነው ያለኝ እውነት እግዚአብሔር እውነት አንዳንድ ጊዜ ማለት ነው በምን እንደሚያነሳችሁ አታውቁም።
ሰሞኑን ያለውን ነገር ሁላችንም ያየነው ነው። እንደ ድርጅቱ እንደ ግለሰቡ በእውነት በጣም ደስ የምትል ሰው ነህ። ስብዕና በጣም ቆንጆ ነው። ብዙ ሰው ለማድረግ ለቅርቡ ሰው በጣም ለሚወዱ ሰው ማድረግ የሚከብደው ነገር ነው አንተ ያደረግከው። በጣም በጣም እናመሰግናለን። በእውነት እንደ ሀገርም እንደ ማህበረሰብም ተስፋ አለን ማለት ነው። ይሄ እያጣነው የመጣነው ነገር ነበረ አይደል? በሰዎች መኖር፣ በሰዎች እንደዚህ ማድረግ የሚለውን እና ከዛ አንጻር እኔ በበኩሌ በጣም ነው ደስ ያለኝ፣ እንደ company ደስ ብሎናል። ያንን ደግነትህን አይተን ነው ለደግነት ላደረግከው ነገር ባይነጥልም ትንሽዬ ስጦታ አዘጋጅተንልሃል። እመጣበታለሁ ስጦታውን። በጣም ደስተኞች ነን፣ ህይወት እንዳለን ሰውኛ እንደሆንን አሳይተህናል። ሀብትሽ በጣም ለደግነት ፈጣሪ ይክፈልህ ከኛም በላይ ነው የምልክ። በነገራችን ላይ ያሰብነው እሱን ብቻ አይደለም፣ ሌላ ተጨማሪ ስጦታ ማስበንልሃል። በዘላቂነት ገቢ የምታገኝበትን መንገድ አንተን ብለው ሀብታሙን ብለው ከዴሚስ ሪል ስቴት ሰዎች ቤት ሲገዙ ከእያንዳንዱ ሽያጭ ላይ ለአንተ ስጦታ አዘጋጅተንልሃል ማለት ነው በቋሚነት።
ይሄን አስቤ አይደለም እዚህ የመጣሁት። ስላደረጋችሁልኝ ነገር ሁሉ አመሰግናለሁ።
ምንም ችግር የለም። በተጨማሪም ደግሞ እነዛ ደንበኞች ከኛ ሲገዙ ለእነሱም ነው ቅናሽ የምንሰጠው። ለደንበኞቹም ቅናሽ እንሰጣለን። ለአንተም ደግሞ ከሽያጮቹ ላይ ከእያንዳንዱ ሽያጭ ላይ የምናስብልህን ነገር እንዳልኩ በቋሚነት የምንቀጥለው ይሆናል ማለት ነው። ሀብትሽ በምንም ነገር ከጎንህ ነን በእውነት።
ካነሳሽ አይቀር ከዛ ስገባ በጣም ነው የሚያምረው። እንደሚታየው ነው የሚሰሩት።
አዎ፣ ከሚታየው በላይ ነው የምንሰራው። እውነት ለመናገር ያው ቤቶቻችን ከኢንቨስትመንትን ባለፈ ለመኖር ምቹ የሆኑ ናቸው። እንደምታውቀው አሁን ላይ እንግዲህ በፊት በፊት ሰው አፓርትመንት ቤቶችን የሚገዛው በአብዛኛው ለኢንቨስትመንት ሊያከራየው፣ ሊሸጠው እንደዛ ነበረ። አሁን ላይ ደግሞ totally ያ ነገር እየተቀየረ ነው።
እስቲ በዚህ አጋጣሚ ባለ ስንት ባለ ስንት መኝታ ነው ያላችሁ?
ከስቱዲዮ ጀምሮ እስከ ባለ አራት መኝታ ድረስ።
አይጣላም። እውነቴን ነው። አንዳንዴ ነገር ሁሉ ለበጎ ነው በሉ፣ አመስግኑ የምለው ለዚህ ነው እኮ። ሰዎች አመስግኑ፣ በሚያጋጥማችሁ መጥፎ ነገር ሁሉ አመስግኑ፣ አተማረሩ። ከፊታችሁ ምን እንዳስቀመጥላችሁ አታውቁም። እውነቴን ነው። አብርሽ ወደፊት خلاص አበቃ አበቃ አበቃ። እስቲ ቀጣይ ቪዲዮ ደግሞ ሾፍ እናድርግና እንመጣለን። እንግዲህ የወላችሁ ያለማወቅ ውድድር ተጀምሯል። የት እኔ እንጃ፣ እኔ አላልኩም፣ እኔ የለሁበትም፣ እኔን እንዳጠሩኝ። በማንኛውም ቪዲዮን ይዋት።
ኢትዮጵያ የቀድሞ ስሟ ማን ይባል ነበር?
ሶማሌ።
ወይኔ በላቸው፣ ወይኔ በላቸው፣ ይሄን ያቀናበርክ ሰውዬ፣ ወይኔ በላቸው፣ ወይኔ በላቸው። ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ያለካ እናንተ ሶማሌ ነበር ስሟ። አሀ ለካን እንደዛ ነበር። እንኳን ነገርከኝ አንተ። እውነቴን ነው፣ እኔ እኮ አላውቀውም ነበር። እስኪ ደግሞ አንዳንዶች አሉ ቲክቶክ ላይ ደቅ ብለው ስለ ቤት ጣጣ የሚያወሩላችሁ። እኚህን ሰው እያይታችኋቸዋል። ከዚህም በፊት ከሚስታቸው ጋር cheat አድርገህብኛል ከእንትና ማናት እንትና ማናት ሲባባሉ አይ እንግዲህ እኚህማ አውቀው ነው ብዬ ላሽ ብያቸው ነበር። አሁን ደግሞ ከልጃቸው ጋር መጥተዋል። እንግዲህ ምን ፍለጋ ማለት እውቅና ፍለጋ ይሁን የምራቸውን ይሁን እኔ አላውቅም። ግን እውነት ለመናገር ያስጠላል። ግን ቢሆንም አይጎዳም።
ማህዬ እንዴት ነሽ? ሰላም ነሽ?
Hey daddy፣ እንዴት ነህ?
ደህና ናት።
ደህና ነህ?
ደጋግሜ ደጋግሜ ደውዬ አላነሳሽም። ደግሞ ባለፈውም ደግሞ ስልክ ዘግተሽብኛል። ምንድን ነው እሱ?
አይ አሁን ጥናት ላይ ስለነበርኩ ነው። የዛኔ ቻው ብያለሁ እኮ፣ ነግሬህ እኮ ነው የዘጋሁብህ።
ምንድን ነው እኔ ራሴ ጨረስኩ እንዴ?
ጆሮህ ላይ አልዘጋሁም።
ማወራውን እኮ አልጨረስኩም እኮ። እችን ልጅቷን አገኛለሁ ምናምን ብለሽ ተንገብግበሽ ነው የሄድሽው።
እኮ ነግሬሃለሁ። At least አልዘጋሁብህም። ነግሬህ ነው የዘጋሁት።
So ስሚኝ፣ አሁን እኔ የደወልኩበት ምክንያት ልነግርሽ እፈልጋለሁ። ሁለት ሶስት ነገር ነው። ባለፈው እናትሽ ላይ እንደዚህ በር ዘግተሽባት ልታናግሪያት አልፈለግሽም። እኔ ላይ ጆሮዬ ላይ ስልክ ዘጋሽ። ጸባይሽ አላማረኝም። አንቺ ልጅ ምን ደረጃ ላይ እንዳለሽ አልገባኝም።
I'm sorry daddy፣ ምንድን ነው የምትለኝ? ምንድን ነው ማለት ላይ ምን እያደረኩኝ ነው? እኔ ራሴን አውቃለሁኝ።
ራስሽን ብታቂማ እንዲህ አታደርጊም። ከዛች ልጅ ጋር አቁሚ ብዬሽ አልሰማሽኝም።
She's my friend dad። ምንድን ነው የምትለው? እኔ በ like በዛኔ ምንድን ነው ከቤት እኔን ወይ ትመርጫለሽ ምናምን አልከኝ። መውጣት እንደምችል እኮ እየነገርከኝ ነው። መውጣት እችላለሁ፣ መስራት እችላለሁ፣ እንደ ጓደኞቼ life መኖር እችላለሁ።
ይኸውልሽ አለም፣ እንደዛ ማለቴ አይደለም ልጅ፣ ይኸውልሽ እንደዛ ማለቴ አይደለም።
እኔ ያንን በንዴት ሰዓት ነው የተናገርኩት። ማናለኝ አንድ ልጄ እኮ ነሽ አንቺ፣ እንደዛ እንድታረጊ አይደለም። ግን እኔ ምንድን ነው የምነግርሽ ያለሁት።
Anyways መጨረስ አያስፈልግም ይህን ቪዲዮ። ግን እኔ ያልገባኝ ነገር የቤት ጣጣቸውን ለምንድን ነው ለእኛ እያመጡ የሚነግሩን? እኛ ምን እናድርግ? እኔ አሁን እቺ ልጃቸው አልመሰለችኝም። እውነቴን ነው። የሆነ ቀን ከሚስታቸው ጋር እንዲህ live ላይ እንትን ሲሉ አይቼ ስለነበር አሁንም የመሰለኝ ሚስታቸው ነበረች። ልጄ ልጄ ሲሉ ጊዜ ነው እንጂ ሀሳቤን የቀየርኩት ማለት ነው። Anyways ለማለት የፈለኩት ምን አስፈለገ ቲክቶክ ላይ የሚያክሉ ሰውዬ ምን አስፈለገ ነው። ምን አስፈለገ ማለት ምን አስፈለጋቸው ቲክቶክ ላይ ወጥቶ የቤት ጣጣ ማውራት? Anyways አድርሱላቸው፣ እረፉ በሏቸው። እውነቴን ነው። ዘመድ ካላቸው እረፉ በሏቸው። እና ቀጣይ ቪዲዮ ሾፍ እናድርግና እስኪ ወደ ማጠቃለያው እንሄዳለን። እንግዲህ ፈታ ዘና ቀብረር ጀነን እንደምትሉ ተስፋ አደርጋለሁ። እንግዲህ አበረታቱን እንዳይረሳ። ወደ ቪዲዮ።
Hello, my wife. Merry Christmas. See, I'm coming with my friend and we need chicken.
Chicken?
Yeah, chicken.
Okay.
Okay. That's what I told him. Like I told him like that's all I
Yeah, but I see it's good. It's good.
My husband, can I bring the chicken now?
Yeah, bring it. So the first thing we're going to do when they come here, we
ልክ ሆኖ ደግሞ የማይገባ።
Ah, Jesus, Jesus.
What is this?
But you said you want chicken.
Oh, God! Blood of Jesus. Blood of Jesus.
I said chicken. I want you to cook chicken for me.
I'm sorry, my husband.
Now wow.
Where can I put it?
Come and put it on my head.
Okay.
ኧረ ይሞታል። አንደኛ አንደኛ ጨብጭበናል። Wow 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 wow! ባለሙያ፣ እውነቴን ነው ባለሙያ ምንም አይወጣላትም። Anyways የዛሬው ቪዲዮ ይህን ይመስል ነበረ። ቤተሰብ ፈታ ዘና እንዳላችሁ በጣም ተስፋ አደርጋለሁ። እንግዲህ ለቀጣይ ቪዲዮ ደግሞ ከዚህ የበለጠ ፈታ ዘና እንዳረጋችሁ ደግሞ አበረታቱኝ እያልኩኝ ሰላማችሁ ይብዛላችሁ። እንግዲህ bye bye።